طيب السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ቻናል የተከታታዩ ሰላም እንዴት ናችሁ? በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። አላህ ሱብሓነሁ ወተዓላ የጠናውን ነገር ሁሉ ያምራላችሁ እህቶቼ፣ ጀዛኩሙላህ ኸይራን። طيب ዛሬ ደርሱ ራቢዕን أعوذ بالله من الشيطان الرجيم. الدرس الرابع الحروف المتحركة الحركات متحركة ማለት አለብን። ሙተሐሪካቱን ማለት የለብንም። ኢንሻአላህ እስኪ ኢንሻአላህ እናየዋለን። الدرس الرابع አራተኛው ደርስ حروፉ ፊደላቶች ናቸው። المتحركة የሚለው متحركات ተንቀሳቃሽ ለማለት ነው። ቃል በቃል አማርኛው ማለት ነው። ግን حركات ተንቀሳቃሽ ያልናቸው ደግሞ ፈትሐ፣ ከስራ፣ ዶማ ናቸው። ማለቴ ደርሱል አወል ላይ አሁን ሙፍረዳ፣ ሙረከባ፣ ሙቀጣ እያልን ነው የመጣ ነው። እዚህ ደግሞ የአረበኛ ፊደሎች ሀ ብለው መነበብን ይጀምራሉ ማለት ነው። ምንን አመጡ? ሐረካትን አመጡ። የአረበኛ ፊደሎች ከአራት ነገሮች አይወጡም ይላሉ። አራት ነገሮች ሊኖሩባቸው ግድ፣ እነሱም ፈትሐ፣ ከስራ፣ ዶማና ስኩን የሚባል ነገር ማለት ነው። ሀታ በቃላት ውስጥ ራሱ እነኝህን እንትን እንላለን ማለት ነው። ለምሳሌ ኢብራሂም ስንል ኢ ከስራ ነች። አያችሁ አይደል? ኢብራሂም ስንል ለምሳሌ የተለያዩ በቃ ስሞችም እንደዚህ በከስራ በፈትሐ እናገኛቸዋለን ይህ ማለት ነው። እሺ ፈትሐ ከስራ ማለት ምን ማለት ነው ልንል እንችላለን። የተጅዊድ ለሊቃውንቶች ማለት ነው። ድሮ በረሱል ዓለይሂ ሰላቱ ሰላም ጊዜ ቁርአን ምንም አልነበረውም፣ ሐረካት ምናምን አልነበረውም ብለዋል። እንግዲህ ዑለማዎቹ ናቸው እንደዛ ያሉት። ግን ምን ሆነ፣ የሰው ልጅ በየራሱ ቋንቋ ቁርአን መቅራት ስለነበረበት እያጣመመ ሁሉም በቃ አሁን ራሱ ብታዩት በቃ በተለያየ አሁን ኢንዶኔሲያዎችን ስታዋቸው ሌሎችን ስታዋቸው እንደዚህ ነው። በቃ ከስራውን ሳውን እንደፈለጉ ነው የሚቀሩት ማለት ነው። እንዲሁ ራሱ ተበጅቶልን ማለት ነው። ጀዛሁም አላህ ኸይረን የሊቃውንቶቹ አበጃይተው እንደዚህ ስኩን ፈትሐ ከስራ አድርገው እንትን አሉልን እና ምን ይላሉ ሳስተምር አሉ ሼኹ ሳስተምር አሉ በሶሃቦቹ ጊዜ አንደኛው ሶሃባ ሲያስተምር ወጣት ልጅ እንዲያስቀምጠው ጻፍ አሉት። ፈትሐ ስል ተላይ እችን ጻፍ፣ ከስራህ ስል ደግሞ አገጭ ወደ ታይ ዘንበል ሲል አገጬን እያየ ፈትሐ ስል አፌ ክፍት ማለቱን አይተህ ተላይ ጻፍ፣ ከስራህ ስል ደግሞ ተታይ አገጬን ዘንበል ማለቱን አይተህ ጻፍ፣ ቦማ ስል ደግሞ አፌ ሞጥሞጥ ማለቱን አይተህ ጻፍ አሉት። ከዛ በዚህ ሁኔታ ተጻፈ ማለት ነው። ፈትሐ ከስራ ቦማ ይቀጥላል። እነ ሽዳ እነ ስኩን እነ አሊፍ ሰገይራ እያለ ይመጣሉ ማለት ነው። ሁሉም ስኩን ቢሆኑ ጠይብ። አሁን ደርሱ ራቢዕን በስንት እንከፍለዋለን ካላችሁ ደርሱ ራቢዕን በሶስት እንከፍለዋለን። ለምንድን ነው በሶስት የምንከፍለው? የሚወፍሩ ፊደሎች፣ የሚቀጥኑ ፊደሎች፣ የከንፈር ወይንም የጉሮሮ ወይንም የምላስ ፊደሎች የሚባሉ አሉ ማለት ነው። ጠይብ እዚህ ጋር ሁሩፉል ሐልቅያ ይባላሉ። ስድስት ፊደሎች ናቸው። እነሱ በሶስት ይከፈላሉ። ሁሩፉል ሐልቅያ ማለት በአማርኛ የጉሮሮ ፊደል ማለት ነው። እነኛ የጉሮሮ ፊደሎች ስድስት ናቸው። እነሱም በሶስት እንከፍላቸዋለን። መውጫ ቦታቸው በሶስት ቦታ ነው። መውጫ ቦታቸው በሶስት ነው። ሁለቱ በአንድ ቦታ፣ ሁለቱ በአንድ ቦታ፣ ሁለቱ በአንድ ቦታ። ጠይብ ማና ማናቸው ሁለቱ ሁለቱ በአንድ ቦታ የሚወጡት ካልን ደግሞ ለምሳሌ ምን ይባላሉ? ሁሩፉል ሐልቅያ ስተቱ አቅሰ ሊሳን ወሰጠ ሊሳን እና ላ አቅሰል ሐልቅ ወሰጠል ሐልቅና እንዲሁም አድነል ሐልቅ ይባላሉ። አቅሰል ሐልቅ የሚወጡት ሀምዛና ሀ አቅሳ ማለት የጉሮሯችን የሩቁ ክፍል ማለት ነው። ጠይብ ሀምዛና ሀ። ጠይብ ሌሎቹ ሌላው ደግሞ አይንና ሀ ወሰጠል ሐልቅ ወይንም የጉሮሯችን መካከለኛው ክፍል እንላቸዋለን። ወሰጠል ሐልቅ መውጫ ቦታቸው ከጉሮሯችን ከመካከል ነው የሚወጡት። አይንና ኳ ደግሞ አድነል ሐልቅ ለአፋችን ቅርብ የሆነው ጉሮሯችን መውጫችን እዚህ በጣም የሚወፍረው ጎይንና ኾ ስንል ለምላሳችን ቅርብ የሆነው ጉሮሯችን እሱም አድናል ሐልቅ እንለዋለን ማለት ነው። እነኝህን ስድስት ፊደሎች በሶስት ተከፈልናቸው።
የተቀሩት ፊደሎች ደግሞ 18 ፊደሎች ናቸው። 10 የመውጫ ቦታ አላቸው። ጠይብ እነሱም ቋፍና ካፍ ምን ይባላሉ? መውጫ ቦታቸው እንዴት ነው ሲባል እነኚህ የምላስ أقصى اللسان፣ وسط اللسان፣ طرف اللسان ይባላሉ። شفتين አይደለም። شفتين ማለት የምላስ ናቸው። እነኚህ ናቸው በ الدرس الخامس በላይ የሚገኙ ናቸው። አንድ የረሳውን ነገር አለ እዚህ ጋር درس الرابع ን በሰባቱ በጉሮሮ ፊደሎች ነው የጀመርናቸው ከመጀመሪያ ማለት ነው። درس الخامس ላይ ደግሞ በሌላ ፊደሎች ነው ማለት ነው የምንጀምረው። طيب እነኚህ 18 ፊደሎች 10 የመውጫ ቦታ አላቸው ያልናቸው የምላሳችን ሩቁ ክፍል፣ የምላሳችን መካከለኛው ክፍል እና የምላሳችን እንዲሁም ጫፍ ላይ የሚገኙ ናቸው። ለምሳሌ ቃፍና ካፍ أقصى اللسان ወይንም የምላሳችን የሩቁ ክፍል ሲሆኑ ሺንና አፎን ጅምና ሺን የመካከሉ የጉሮሯችን ክፍል ናቸው። ጂም እና ሺን ማለት ነው። ጂም ሺን እና ያ መውጫ ቦታቸው አንድ ነው። እነሱም በግጥማቸው ጄሽ ይባላሉ። በግጥም طيب ዷልና ላም حافة اللسان ይባላሉ። حاف ማለት ዶድ ዶድ ላም በስጋው በጎኑ ማለት ነው። حاف حاف ይባላል። በጎኑ በምላሳችን ጎንና ጎን ነው የሚወጡት። طيب ኑንና ሯ መውጫ ቦታቸው ይለያያል። መውጫ ቦታቸው ይለያያል፣ ተግባራቸው ይለያያል ማለት ነው። እንደ ሌሎቹ በአንድ አይወጡም። ጦና ዳል፣ ጦ ዳል ታ እነኚህ መውጫ ቦታቸው አንድ ነው። متجانسين ይባላሉ። ተቀራራቢ መውጫ ቦታ ማለት ምንድን ነው ካላችሁ፣ ለምሳሌ አንድ ሰው شقة ይከራይና አንዱ class ውስጥ ራሱ እየኖረ ሌላውን class ሌላ ሰው ያከራይበታል ማለት ነው። ሌሎች ሰዎች አሉ፣ ሶስት class አለና ሁሉም በር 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 አላቸው። እሺ ግን ወጥተው ሲሄዱ ግን በአንድ በር ነው የሚወጡት። በአንድ በር ነው የሚወጡት ስንል እንደዛ በአንድ መንገድ ነው መውጫቸው። አቀማመጣቸው፣ ተግባራቸው ይለያያል። ቁርአን ውስጥ እንዳመጣጡ ቁርአን እንዳመጣጡ ተግባራቸውን ይቀይራሉ። ዳልም ትቀይራለች፣ ሁሉም ይቀይራሉ ማለት ነው። እንደሚጎራበታቸው ፊደል ይቀይራሉ። ግን መውጫ ቦታቸው ግን አንድ ነው፣ አይቀየርም። እሺ ከዛ ሶድ ሲንና ዛ እነሱም ልክ ተላይ እንዳብራራሁት መውጫ ቦታቸው አንድ ነው። ቦድ ዛል እና ታ እነሱም መውጫ ቦታቸው አንድ ነው ማለት ነው። طيب እነኚህ حروف الحلقية ሲሆኑ እነኚህ ደግሞ حروف الشفتان ናቸው። የምላስ ቢወፍሩም ቢቀጥኑም ቢበዙም በምላስ ነው የሚወጡት። طيب ሌላው حروف الشفتان حروف الشفتان حروف الشفتان ለምሳሌ ፋ በሶስት ይከፈላሉ። እነሱም ፋ፣ ዋውና ባ፣ ሚም ናቸው። አራቱ ፊደሎች በሶስት ይከፈላሉ። በሁለት ይከፈላሉ። በሁለት ነው የሚከፈሉት። ለምሳሌ ፋ بطن الشفتان ይባላል። ምን ማለት ነው? بطن الشفتان የከንፈራችን ሆድ ስጋው የላይኛው ጥርሳችን በታችኛው ከንፈራችን ስጋ ላይ ማረፍ አለበት። ፋ ፋ ብለን ማለት ነው። በከንፈር ነው የሚወጣው። ዋው ዋው ደግሞ አፋችንን ሞጥሞጥ ባ ባ። የሚገርመው ነገር ግን መውጫ ቦታቸው ይለያያል። ዋው፣ ባ፣ ሚም እና ፋ حروف الشفتين ሆኖ እያለ ግን ተምን መነሻቸው የተለያየ ነው የሚሆነው እንትናቸው ማለት ነው መውጫ ቦታቸው እና ምንድነው እንግዲህ ደርሱ ራቤ ላይ የበለጠ ደግሞ በተለያዩ በተሻሉ እንትኖች ላይ እያያችሁ እንትን ትሏቸዋላችሁ።
እንደው እኔን ለማበረታታት ያህል፣ እኔን እንደው በዚች አቅም ይችን ይዤ ተመጣሁኝ ለማበረታታት ያህል ጠቆም ጠቆም አድርጊያቸዋለሁኝ። ብዙ አሉ ቃይዳ የሚያስተምሩ ዩቱበሮች። ኢንሻአላህ አበረታቱን ማለት ነው። አበረታቱን። የተሻለ ነገር አንድ ሰው የጣደው ነገር ሲበስልለት ሌላ ነገር ለመስራት ደግሞ ፍላጎቱ የተነሳ ይሆናል ማለት ነው። ያ የጣደው ነገር ደግሞ ወይንም ተተበላሸ ወይንም ተሸተተበት በቃ ምንም ማድረግ አይችልም፣ አንስቶ መድፋት ነው ያለበት። እና እውቀቴ እንዲዳብርልኝ ለእናንተ ብቻ ሳይሆን እኔም የተሻልኩ ቦታ እንድደርስ እንትን በሉልኝ ማለት ነው። አበረታቱኝ። ደግሞ ሌላ ሰው ጋር እንዲደርስም እንደዚሁ like አድርጉልኝ። እና እህቶቼ ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።